ሰላም ሰላም ውድ ተከታታዮቼ፣ ከበደ ነኝ። ዛሬ ይዤላችሁ የመጣሁት እንደምታዩት ባጃጅ ነው። ባጃጅ እንዴት ይነዳል፣ ምን ምን ነገሮችን ትጠቀማላችሁ የሚለውን እንደዚሁም አነዳዱን አሳያችኋለሁ። አብራችሁን ቆዩ። እሺ፣ ከዚህ ጋር ልጀምር። እዚህ ጋር የምትመለከቱት ይሄ ፍሪሲዮን ነው። ስለዚህ ፍሪሲዮን ለመያዝ ስትፈልጉ ሁልጊዜ ይሄንን እንደዚህ ትይዙታላችሁ። እሺ፣ ስለዚህ ይሄ ፍሪሲዮን ነው። ከዛ በኋላ ፍሪሲዮን ከያዛችሁ በኋላ ማርሽ ለማስገባት ወደዚህ ማዞር ነው ማለት ነው። ስለዚህ አሁን እዚህ ጋር እንደምትመለከቱት N ላይ ነው ያለው። ስለዚህ አንደኛ ለማስገባት ወደዚህ ሳዞር ምን ይገባል ማለት ነው? አንደኛ ላይ ይገባል። ሁለተኛ ለማስገባት እያደረጋችሁ ትቀጥላላችሁ ማለት ነው። ስለዚህ ማርሽ እንደዚህ ትቀይራላችሁ። አንደኛ፣ ሁለተኛ፣ ሶስተኛ የምትቀይሩት ወደዚህ እየጨመራችሁ እያዞራችሁ ነው የምትሄዱት ማለት ነው። ሌላው የኋላ ማርሽ ለማስገባት ስትፈልጉ ነው። እዚህ ጋር ስለጠፋ ነው ለማሳየት ልሞክር። R ሚል እዚህ ጋር ይታያል። በነጭ ቢሆንም እዚህ ጋር R አለ። ወደዚህ ነው የምታዞሩት ማለት ነው። R እንዲመጣላችሁ እንደምታዩት የኋላ ሲገባ ድምጽ ያሰማል። ሌላ N ላይ ሲሆን ወይም ደግሞ ዜሮ ላይ ሲሆን dashboard ላይ ያሳያል። እዚህ ጋር አሁን እንደምትመለከቱት N የሚለው በርቷል። ዜሮ ላይ ነው ያለው ማለት ነው። ስለዚህ ዜሮ ላይ መሆኑን ሌላ ማወቅ የምትችሉት dashboard ላይ አይታችሁ ነው። ሌላ እዚህ ጋም ማየት ትችላላችሁ ማለት ነው። ስለዚህ ፍሪሲዮንና ማርሽ እዚህ ጋር እንደዚህ ትቀይራላችሁ። ሌላ በዚህ በኩል ስመጣ ነዳጅ መስጫ ነው። እዚህ ጋር በቀኝ በኩል የምትመለከቱት ነዳጅ ልትሰጡ ስትፈልጉ ይህንን ወደዚህ ማዞር ነው። ስለዚህ በኋላ ሲነዳ እንዴት ታዞራላችሁ የሚለው ነዳጅ አሰጣጡን አሳያችኋለሁ። ሌላ ፍሬን ነው። የእግር ፍሬን አለ እዚህ ጋር እንደምትመለከቱት የፍሬን ዘይትም እዚሁ ማየት ትችላላችሁ። ስለዚህ የእግር ፍሬን ነው። ለማቆም በምትፈልጉ ጊዜ መርገጥ ነው ማለት ነው። ሌላ እዚህ ጋር የምትመለከቱት የእጅ ፍሬን ነው። አሁን ተይዟል። ለመልቀቅ ስትፈልጉ ይሄንን ወደ ላይ እዚህ ጋር የምትገፋ ነገር አለች። እሷን ወደ ላይ ካደረጋችሁ በኋላ መልቀቅ ነው ማለት ነው። ስለዚህ አሁን የእጅ ፍሬን ስለሆነ መኪናው መንቀሳቀስ ይጀምራል ከለቀኩት። ስለዚህ ለመያዝ ይህን ወደ ላይ ትስባላችሁ ማለት ነው። የእጅ ፍሬን ተያዘ። ነገር ግን አንዳንድ ባጃጆች ላይ እዚህ ጋር የኋላ ማርሽ ለማስገባት ይሄንን የሚጠቀሙ አሉ። ይሄንን ሲስቡት የኋላ ማርሽ ይገባል፣ ሲለቁት ይወጣል ማለት ነው ከማርሹ። በዚህ ላይ ግን ይሄ እዚህ ጋር የምትመለከቱት የእጅ ፍሬን ነው ማለት ነው። ሌላ እዚህ ጋር የምትመለከቱት ነገር አንዳንድ ጊዜ አልነሳ ካለ ለመመንጨቂያ ነው፣ መንጭቆ ለማስነሳት ሞተር ላይ በእግር እንደሚረገጠው አይነት ማለት ነው። እዚህ ጋር መመንጨቂያ ወይም ስባችሁ የምታስነሱት ቁልፉ አላስነሳ ካላችሁ። ሌላ እዚህ ጋር ማብሪያ ማጥፊያዎች ስዊቾች አሉ። እዚህ ጋር ክላክስ ነው። እዚህ ጋር ፍሬቻ ነው። ቀስቱ እንደሚያሳያችሁ ፍሬቻ ማብራት ትችላላችሁ ማለት ነው። ሌላ እዚህ ጋር የምትመለከቱት አጭርና ረጅም መብራት ማብሪያ ነው። ይሄኛው አጭር ነው ከታች ያለው፣ ወደ ላይ ስታደርጉት ደግሞ ረጅም ይበራል ማለት ነው። እሺ፣ እዚህ ጋር ከስር የምትመለከቷቸው ደግሞ መብራት ማጥፊያና ማብሪያዎች ናቸው። ይሄኛው እቺ እዚህ ጋር የምትመለከቷት መብራት መጀመሪያ ማብሪያ ነች። ይሄንን ካበራችሁ በኋላ ነው እዚህ ጋር መታችሁ አጭርና ረጅም መብራት የምትመርጡት ማለት ነው። ስለዚህ ይሄንን ካላበራችሁት እዚህ ጋር አጭርና ረጅም ብትመርጡ አይበራላችሁም። ስለዚህ እቺኛዋ መጀመሪያ የምትመለከቷት መብራት ማብሪያ ነች። በመቀጠል እዚህ ጋር የምትመለከቱት wiper ነው። ይሄንን በምታበሩበት ጊዜ wiper ኣችሁ ይጠርጋል ማለት ነው። ሌላ እዚህ ጋር የምትመለከቱት ይሄም እንደዚሁ አንዳንድ ባጃጆች ላይ አይኖርም፣ አንዳንድ ባጃጆች ላይ ይኖራል። ነገር ግን በቀይ ምልክት የምትመለከቷት ቁልፉን on ላይ ካደረጋችሁ በኋላ እዚህ ጋር መጀመሪያ on ታደርጉታላችሁ። አሁን on አደረኩት። On ካደረጋችሁት በኋላ ለማስነሳት እዚህ ጋር ነው የምትጫኑት ይሄን። ስለዚህ ከማስነሳታችሁ በፊት መጀመሪያ ዜሮ መሆኑን ታያላችሁ። እዚህ ጋር ማርሹን ዜሮ ላይ ወይም ደግሞ N ላይ ከሆነ ወይም dashboard ላይ N ምልክት ካሳያችሁ በቀጥታ እዚህ ጋር መታችሁ ማስነሳት ትችላላችሁ ማለት ነው። ሌላ ወደዚህ ስመጣ dashboard ነው። እዚህ ጋር ፍጥነታችሁን kilometer per hour ምን ያክል ፍጥነት እየተጓዛችሁ እንደሆነ፣ እዚህ ጋር የምትመለከቷቸው ቁጥሮች ደግሞ እነዚህ ቁጥሮች ምን ያክል ተጉዛችኋል የሚለውን የሚመዘግብ፣ የመኪናውን ምን ያክል በህይወቱ ተጓዘ የሚለውን የሚመዘግብ ነው ማለት ነው። እሺ፣ ሌላ hazard ማብሪያ ማጥፊያ የቱ ጋር እንዳለ ላሳያችሁ። Dashboard ኡ አካባቢ ነው። እዚህ ጋር እንደምትመለከቱት ሌላ ባጃጅ ላይ ሊለያይ ይችላል። ከዚህ ስር ሊሆን ይችላል። በዚህ ጋር ግን እዚህ ጋር ነው እንደምትመለከቱት hazard ወይም መኪና ተበላሽቶ ቢቆምባችሁ፣ ብልሽት እንኳን ቢኖር ይሄንን አብርታችሁ መሄድ ነው ማለት ነው። ስለዚህ ይሄ hazard ሲበራ ምልክቱ dashboard ላይ የሚያሳያችኋል ማለት ነው። እሺ፣ እዚህ ጋር የምትመለከቱት ቾክ ትባላለች። ጠዋት ጠዋት ምን ሊሆን ይችላል፣ ሞተር ቀዝቅዞ ሊሆን ይችላል። አልነሳ ሲላችሁ ይችን ወደ ላይ ትስባላችሁ። ይህንን ወደ ላይ ትስቡታላችሁ እንደዚህ። አሁን እንደዚህ ሳባችሁት ማለት ሞተሩ በቀላሉ ይነሳላችኋል ማለት ነው። ወይም ደግሞ choke valve ን ሙሉ በሙሉ ከፍታችኋታል። ስለዚህ ሞተሩ በቀላሉ ይነሳላችኋል ማለት ነው። ስለዚህ ይሄ አያስፈልግም። ሞተር አልነሳ ካላለ በቀር ይሄንን ወደ ታች ታደርጉታላችሁ ማለት ነው። ስለዚህ አሁን እንዴት ታስነሳላችሁ ወደሚለው እስካሁን በነገርኳችሁ ነገሮች በመጠቀም ነው የምታስነሱት። አሁን ለማስነሳት መጀመሪያ ቁልፍ አውጥቼ ጀምሬ ላሳያችሁ። ለማስነሳት ቁልፉን ትከታላችሁ። እዚህ ጋር መታችሁ ምን ማድረግ አለባችሁ? On ላይ ማድረግ አለባችሁ እዚህ ጋር። ስለዚህ on ሲሆን dashboard ላይ ይበራል። አሁን ሞተሩ ለማስነሳት ቀደም እንደነገርኳችሁ ይችን ነገር ነው የምትጫኑት። ከመጫናችሁ በፊት neutral መሆኑን ታያላችሁ። አሁን neutral ነው። ስለዚህ እኔ ላስነሳው ነው። የምትጫኑት ለ3 ሰከንድ እስከ 5 ሰከንድ ሊሆን ይችላል። ብዙ መጫን የለባችሁም። ስለዚህ አሁን ላስነሳ ነው እኔ። ስለዚህ እንዳያችሁት ተነስቷል። ስለዚህ ተነስቷል ማለት ነው። ስለዚህ አሁን መንዳት እንዴት ነው ወደሚለው ስንሄድ፣ እሺ፣ ስለዚህ ምንድነው የምታደርጉት? የእግር ፍሬን እዚህ ነው ብያችኋለሁ። ሁልጊዜ ማርሽ ሲገባ ፍሬን ቢያዝ በጣም ይመረጣል። ከዛ የእጅ ፍሬን ትለቃላችሁ። አሁን የእጅ ፍሬን ተለቋል። ስለዚህ ማርሽ ለማስገባት ነው። ፍሪሲዮን መጀመሪያ ሁልጊዜ ይያዛል። መኪናም ላይ ሁልጊዜ ማርሽ ሲገባ፣ ሞተርም ላይ ሁልጊዜ ፍሪሲዮን ተይዞ ነው። ስለዚህ ፍሪሲዮን ይያዛል። እጅ እዚህ ነዳጅ ላይ ይደረጋል። ከዛ አንደኛ ወዴት ነው? ቅድም እንዳልኳችሁ ወደዚህ ነው አንደኛ የሚዞረው ማለት ነው። ስለዚህ አንድ አዞራለሁ፣ ከ N አንደኛ ለማስገባት ወደዚህ አንድ አዞርኩ ማለት ነው። አሁን አንደኛ ገብቷል። ስለዚህ ለማንቀሳቀስ ስትፈልጉ ምን ታደርጋላችሁ? ፍሬን ትለቃላችሁ። ከዛ አሁን ትንሽ ቁልቁለት ስለሆነ ራሱ ይንቀሳቀሳል። ፍሬን እየለቃችሁ ይሄንን ቀስ እያላችሁ ትለቁታላችሁ። እዚህ ጋር ነዳጅ ሰጠት እያደረጋችሁ ማለት ነው። ስለዚህ እኔ አሁን ለመንቀሳቀስ ልሞክር። ፍሬን እንደያዝኩ ስለዚህ እንዳያችሁ ተንቀሳቅሷል። ምንድነው ያደረኩት? ይሄንን ለቀቅ ነው ያደረኩት። እዚህ ጋር ፍሪሲዮን መጀመሪያ እግር ፍሬን ትለቃላችሁ እንዳይጠፋባችሁ። ይሄንን ለቀቅ በምታደርጉበት ጊዜ ወደፊት ይሄዳል ማለት ነው። ስለዚህ እስኪ አሁን ለቀቅ እያደረኩ ላሳያችሁ። እንዳያችሁት ነው። ግን እዚህ ጋር ነዳጅ ሰጠት ማድረግ አለባችሁ። ሁልጊዜ ነዳጅ ሰጠት እያደረጋችሁ መሆን አለበት። እሺ፣ አሁን ስለዚህ እንደዚህ አድርጋችሁ ነድታችኋል። ፍሪሲዮን ለመልቀቅ ስትፈልጉ ምን ታደርጋላችሁ? ወደ N መመለስ መቻል አለባችሁ። አሁን እኔ N ላይ መልሰዋለሁ ማለት ነው። ስለዚህ እንዳያችሁት N ላይ ከመለሳችሁ በኋላ መልቀቅ ትችላላችሁ። የእጅ ፍሬን ትይዛላችሁ ለማውረድ። ስለዚህ እንደዚህ ነው የሚነዳው። ባጃጅ ለመንዳት የባጃጅ መንጃ ፍቃድ ያስፈልጋል። እኔ ባጃጅ መንጃ ፍቃድ የለኝም። አነዳዱ እንደዚህ ነው። ነገር ግን ወንድሜ ሲነዳ አሳያችኋለሁ እንዴት እንደሚነዳ፣ እጁን እዚህ ጋር እንዴት ማርሽ እንደሚጨምር፣ እንዴት ማርሽ እንደሚቀንስ አሳያችኋለሁ። አብራችሁኝ ቆዩ።
ጋር እንደምትመለከቱት ማርሽ ወደ ታች እየጨመረ ነው የሚሄደው። እዚህ ጋር ማየት ትችላላችሁ። ወደ ታች እየዞረ ነው የሚሄደው ማለት ነው። ማርሹ እንዳያችሁት አሁን ወደ ታች ሶስተኛ ማርሽ ገብቷል ማለት ነው። ስለዚህ እንዳያችሁት ነው ባጃጅ መንዳት በጣም ቀላል ነው። እነዚህ ነገሮች ልምድ ማድረግ ነው፣ ማዳበር ነው። በጣም ቀላል ነው። እንደዚህ አድርጋችሁ በቀላሉ መንዳት ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ ሞተር አነዳድ እንዴት ነው የሚለውን ይዤላችሁ እመጣለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ እንደዚሁም የደውል ምልክቷን በመንካት ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ።